በሪሞት ይጣላሉ፣ እኔ በሚል። በዛ መሀል ለዚችኛዋ ለትንሿ ወገንና እሱን መናገር ጀመረ።
ጉዳዩ ሪሞቱ ሳይሆን ከዛ በፊት የነበረው ነገር ነው።
በሆነ ባልሆነው የሆነ እንዴት ነው ወደ እሱ ልጅ ማዳላት ጀመረ። እኔ ደግሞ ያው እንግዲህ ለሁለቱም እናት እስከሆንኩኝ ድረስ እነሱ መሀል አትግባ የሚለው ነበረ መንስኤው። ሮጠና ያዘኝ። በሚይዘኝ ሰዓት እዛ መሀል ግርግር ተፈጠረ። መሀል መንገድ ላይ ድብድብ ተጀመረ። በማግስቱም ጠዋት ስደውል ስልኩ ዝግ ነው። ልብስ አልያዘች ምን አላለች፣ ራቆቷን ነው ይዟት የወጣው።
ስለዚህ እቺን ታዳጊ 5 ዓመት ህፃን ልጅ መደራደሪያ ያደረጋችኋት ማለት ነው።
ግን እስኪ አባት ሆናችሁ ፍረዱ። ልጅ መያዣ ሆና መደራደር አለባት የ5 ዓመት ልጅ።
ብዙ ነገር ብዙ መዘዝ አለባት። እኔ ግልጽ ልንገርህ፣ ብዙ እርግጥ ስርዓቷን ይዛ ብትቀመጥ መልካም ነገር ነው። በቃ እኔ ግልጽ ልንገርህ፣
አንድ ነገር መርሳት የሌለብን ግን ለእሷም ለአንተም የምነግራችሁ ነገር እሷም አንተን የመከልከል አንተም እሷን የመከልከል መብት የላችሁም።
6 ዓመት ሙሉ እኔ ስታዋርደኝ ስትሰድበኝ በእኔ ላይ ስትጨማለቅ ይሄ ሁሉ ነገር ዝም ብያለሁ።
ግን አንድ ጥያቄ፣ እሱ ላይ ማግጠሻል?
እንደ አጋጣሚ ደግሞ ልጁ እዛ ግቢ የገባው ከሚስቱ ተለያይቶ ድንገት ነው የገባው።
እኔ አሁን ላይ ሰላሜን አግኝቻለሁ። ደስተኛ እየኖርኩ ነው ከልጄ ጋር፣ በቃ ደስተኛ ነኝ።
አዎ፣ ልጅህስ ደስተኛ ናት? በቃ በጣም ነገ ይጸጽታችኋል፣ እንደ እግር እሳት ይጸጽታችኋል ይሄ ድርጊታችሁ፣ አንቺንም እሱ ነው።
እናንተም ጋር የመጣሁት የምታግዙኝ የምትረዱኝ ነገር ካለ ልጅ የምትገኝበትን ነው። እባካችሁ እናት የሆነ ሁሉም ያውቀዋል።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። ይሆነኛል ብዬ የመሰረትኩት ትዳር ሳይሆነኝ ቢቀርም መጨረሻው ግን አስከፊ ሆነ ትላለች የዛሬ ተረኛ ባለ ታሪካችን። ምን ሆና ምን ተፈጥሮ የሚለውን ደግሞ ሙሉን ከራሷ አንደበት እንድትከታተሉ ጋብዛችኋለሁ። እኛን ማግኘት ከፈለጋችሁ በእዮሃ ሚዲያ የሚቀርብ ጉዳይ ካላችሁ መደወል ትችላላችሁ። የመረጃ ክፍል ባለሙያዎች ያስተናግዷችኋል። እኔ አለምሰገድ ታደሰ ነኝ። መልካም ቆይታ። አሚባራ ፕሮፐርቲስ ማስደመሙን እንደቀጠለ ነው። ቀድሞ መነጋገሪያ የሆነው ድርጅታችን አሁን ደግሞ አዲስ ህንፃ በማስታወቂያ ዋጋ ለክቡራን ደንበኞቻችን አቅርበዋል። እርሶም የዚህ ጥሩ ዕድል ተጠቃሚ ይሁኑ። ከ770 ሺህ ብር ቅድመ ክፍያ ጀምሮ ከባለ አንድ እስከ ባለ ሶስት መኝታ ክፍሎችን የያዙ ዘመናዊ አፓርታማዎችን እና የንግድ ሱቆችን ከአሚባራ ፕሮፐርቲስ። አሚባራ ፕሮፐርቲስ በልዩነት የተገነባ። እንኳን ደህና መጣሽ።
እንኳን ሰላም ቆያችሁ።
ሰላም ነው አይደል?
እግዚአብሔር ይመስገን።
ማን እንበል?
መልካም እጅጋየሁ እባላለሁ። የምኖረው በአዲስ አበባ በአቃቂ ቃሊቲ ወረዳ 5 ልዩ ስሙ በርታ ሰፈር በሚባል አካባቢ ነው የምኖረው።
Okay፣ እሺ፣ መልካም። እናመሰግናለን ስለመጣሽ፣ ታሪክሽን ልታካፊን ፈቃደኛ ስለሆንሽ እናመሰግናለን። እስቲ ወደኋላ መለስ ስላርግሽ ስለ ልጅነትሽ ንገሪኝ። ደብረ ማርቆስ ነው ተወልደሽ ያደግሽው እና እስኪ ለቤተሰቦች ስንተኛ ልጅ ነበር?
ለቤተሰብ ያው የመጨረሻ ልጅ ነኝ፣ አምስተኛ ልጅ ነኝ። ያው እንግዲህ እንደ ማንኛውም ያው ገጠር ውስጥ ነው፣ ልዩ ስሙ ወንቃ ጊዮርጊስ ተብሎ የሚጠራ አካባቢ ነው። እዛ ነው ተወልጄ ያደግኩትኝ። ያው በትምህርት ቤትም እየተማርኩምና እንደ ማንኛውም ሰው ከብት በማገድ በምናምን ነው ህይወቴን ያው ትዳር እስከሚይዝ ድረስ በእንደዚህ አይነት አስተዳደግ ነው ያለፍኩት።
በአንድ ወቅት እኔ በስራ ወደ ደብረ ማርቆስ ሄጄ ነበረ። አብማ ማርያም ምናምን ወደ ስቴዲየም ሰፈር ወደሚባለው ማርቆስ ዩኒቨርሲቲ አካባቢ እዛ አካባቢ ያሉ ቦታዎችን የመጎብኘት እድል ነበረኝ። ያንቺ ከዛ ይርቃል?
የኔ ትንሽ ከሱ 7 ኪሎ ሜትር ወጣ ብሎ ወንቃ ይባላል ልዩ ስሙ።
ወንቃ የሚባል ቦታ። የመጨረሻ ልጅ መሆን እንዴት ነው?
ጥሩ ነው እንግዲህ ያው ትንሽ ያው ቤተሰቦቼ በአቅም ደካማም ቢሆኑም ያው እንደዚህ የተመቻቸ ህይወት ምናምን ኖሮኝ አይደለም በእርግጥ ያደግኩት፣ ግን ይህን ያህል የከፋ አይደለም። ያው ከቤተሰብ ከእናት ጋር ስትኖር በእርግጥ አባቴ የሞተው በልጅነቴ ነው። አባቴን አላውቀውም። እናቴ ናት ያሳደገችኝ።
እንግዲህ ከዛ በኋላ እንግዲህ ወደ አዲስ አበባ በአንድ አጋጣሚ እህትሽ ጋር ነው ስትመጪ ደግሞ አንድ ሰው ተዋወቅሽ። እስኪ ንገሪኝ፣ እሱን ምንድን ነው የተፈጠረው?
ያው እህቴ ጋር መጥቼ ነው፣ ክረምት ነው። መጀመሪያ 2002 ላይ እህቴ ጋር ትምህርት 9ኛ ክፍል ስደግም እዚህ ትማር ብላ መጣችኝና በዛ አጋጣሚ ከጎረቤት ቤት ነበረው የመጀመሪያ ባሌ ማለት ነው። እና እሱ አደራ ብሏት የሚሄደው እሷን ነበረ። በዛ አጋጣሚ ሲመጣ እኔን እንደ እንግዳ ሁኜ እዛ ቤት ውስጥ አገኘኝና በዛ አጋጣሚ ተዋውቀን ነበር። ከዛ ከሲስተር ጋር አለመግባባት ተፈጠረና ተመልሼ ሄድኩኝ። 2002 ላይ ማለት ነው። ማለት 2000 ላይ ተመልሼ ሄድኩኝ። ከዛ እንደገና ከ2 አመት በኋላ ተመልሼ ወደ አዲስ አበባ መጣሁ እሷው ጋር።
እሷው ጋር?
አዎ፣ ተመልሼ መጣሁ። በዛ አጋጣሚ ቤቱ እንዲያይ ሲመጣ ተገናኘን። በዛ አጋጣሚ ነው ትውውቃችን የጀመረው።
እሺ፣ እንግዲህ ትውውቅን መደበኛ ነው፣ normal ነው ማለት የእናንተ። ከዛ እንዴት ወደ ፍቅር አደገ?
ማለት እኔ እንግዲህ ያው በሰዓቱ ከገጠር መውጣት የሚለው ነገር ነው የታየኝ እንጂ ያው ትዳር ብዙ ውጣ ውረድ ይኖረዋል የሚለው ሀሳብ አልነበረኝም። እሱም ቀጥታ በቃ ወደ ትዳር እንድንገባ ነው የጠየቀኝ። እኔም በሰዓቱ ፈቃደኛ ነበርኩኝ። እዛ መቀመጡን ስላልፈለኩትኝ እሺ አልኩ።
እድሜሽ ደርሶ ነበር?
ያው 24 አመቴ ነበር።
አዎ፣ አይደርስም። እሺ፣ እንዴት ነበር ትዳር?
ትዳር ጥሩ ነው፣ ቆንጆ ነበር።
ልጆች መጡ ከዛ?
አዎ።
ምን ያህል ልጅ ወለድሽ?
አንድ ልጅ።
አንድ ልጅ።
አዎ።
ከዛ በኋላ ያ ትዳር ባለመግባባት ፈረሰ ወይስ ምንድን ነው የተፈጠረው?
አዎ፣ ከ7 አመት ቆይታ በኋላ ያው ባለመግባባት ተፈታ። መግባባት አልቻልንም፣ መቀጠል አልቻልንም በትዳሩ። እኛ በስምምነት ጨረስን።
Okay፣ ከዛስ በኋላ ህይወት እንዴት ቀጠለ?
አዎ፣ ከዛ በኋላ ያው እንግዲህ ከሱ ጋር ከተለያየን በኋላ ቁጭ ብዬ ልጅን እያሳደግኩኝ እያለ ሌላ የትዳር አጋጣሚ መጣ።
እሺ።
እና ያው ይሄ የትዳር አጋጣሚ የመጣው እንዴት ነው? ቤቴ ውስጥ ተከራይ ሆኖ መጥቶ ነው። በዛ አጋጣሚ ተጀመረ።
አሀ፣ አንቺ አከራይ ሆነሽ?
አዎ።
እሱ ተከራይ ሆነ። የአከራይና የተከራይ ፍቅር እንዴት?
አዎ፣ ጥሩ ነው ብዬ አልመክረውም። ያው እንግዲህ
አሁን እሱ ያኔ እንግዲህ በር በቃ አይዘጋበትማ ቢያመሽም ምንም ቢልም።
አይ፣ እሱ እንኳን ህግ ህግ ነው። ተከራይም ሆኖ ባልም ሆኖ እኔ ሰዓት አሳልፎ ለሚመጣ ሰው በር አልከፍትም።
እሺ።
ያው በሰዓቱ እንግዲህ የሚፈጠረው ነገር አይታወቅም። ያው ሳናስበው እዛ ውስጥ ገብተናል።
አሁን አብራችሁ ናችሁ ያላችሁት?
አሁን ተለያይተናል።
Okay። አሁን ተለያይታችኋል ከእሱም ጋር?
አዎ።
ልጆች መጡ ከእሱ ጋር?
አዎ፣ አንድ ልጅ።
ምን ያህል ጊዜ ቆያችሁ?
6 አመት።
6 አመት ቆያችሁ። እሺ፣ አሁን እንግዲህ ወደኛ የመጣሽ ደግሞ አንድ ልጅ ጠፍቶብሽ ነው።
አዎ።
የትኛዋ ልጅ፣ የትኛው ትዳር ላይ የመጣችዋ ልጅ ናት?
ሁለተኛው ትዳር ላይ።
እዚህኛው ላይ ማለት ነው።
አዎ።
እሺ፣ ምንድን ነው የሆነው? ምንድን ነው የተፈጠረው?
ያው እኔ እና እሱ ተጋጨን። ስንጣላ ነው እንግዲህ ይዟት የጠፋው።
ምንድን ነው ስንጣላ ይዟት ጠፋ ማለት?
ማለት የጸቡ መንስኤ መጀመሪያ ከመጀመሪያ ልጄ ጋር ነው የተጋጩት። መጀመሪያ ከእሱ ጋር ሲጋጩ ለምንድን ነው ህፃን ልጅ ነው ለምን እንደዚህ እንትን ትላለህ?
እሺ።
ቢያንስ ቢያጠፋ እንኳን እንደ ጥፋቱ መክረህ እንትን ማለት ስትችል ለምንድን ነው በሚል ከአንድ ሳምንት በላይ የሆነ በጣም ያለ መግባባት ጭቅጭቅ ነበረ።
የመጀመሪያ ልጅሽን ራስሽ ጋር ነው ያለው?
አዎ፣ እኔ ጋር ነው።
ስንት አመቱ ነው?
14 አመቱ።
14 አመቱ ነው። እሺ፣ የመጀመሪያ ልጅሽና ይሄኛው ሁለተኛው ባልሽ ነው የተጣሉት?
አዎ።
እሺ።
መንስኤው የጸቡ መንስኤ እሱ ነበረ። መጀመሪያ ለአንድ ሳምንት ያክል እንደዛው ሳንግባባ ያው በቤት ውስጥ ጥሩ አልነበረም ቆየን። ከዛ ያው ጥር 23 ጠዋት ላይ ይሄ የመጀመሪያ ልጄ ተነስቶ ቴሌቪዥን ይከፍታል። ቴሌቪዥን በሚከፍትበት ሰዓት ይቺ ትንሿ ትነሳና በሪሞት ይጣላሉ፣ እኔ ልይ እኔ ልይ በሚል። በዛ መሀል ለዚችኛዋ ለትንሿ ወገነና እሱን መናገር ጀመረ። ከዛ መናገር ሲጀምር ተወው፣ እነሱ መሀል ጣልቃ አትግባ፣ ቆይተው ስለሚስማሙ እነሱ መሀል ጣልቃ አትግባ ስለው ከኔ ጋር ጭቅጭቁ ጀመረ ማለት ነው።
ከዛ በኋላ በቃ እኔ ያው ሰላም ለማውረድ ብዬ ትቼ የተነሳሁኝ ከተኛሁበት ወጥቼ ወደ ቤተ ክርስቲያን በሚሄድበት ሰዓት እነሱ ቤት ውስጥ ድብድብ ጀመሩ። ከዛ እንደገና በግቢ ውስጥ ያለች ተከራይ ሮጣ ጠራችኝ ከመንገድ ጋር።
እሺ።
ስመለስ እያለቀሰ አገኘሁት። ምንድነው ስለው በቃ አንቺ ስትሄጂ የሆነ አማርኛ ተናገረና ለምን እንደዚህ ትላታለህ ብዬ ስለው ምን አገባ ብሎ መታኝ ሲል በቃ ከዛ በኋላ ከኔና እሱ ነገሩ ከረረ ማለት ነው።
ከዛ በፊት እንዴት ነበረ ኑሯችሁ? እኔ እንደው remote ስትይ በ remote ተጣልተው አንድ ታሪክ አቅርቤ ነበር ሬዲዮ ላይ፣ ግን ሁሌ እንናገር ነበረ። ምክንያቱም ጉዳዩ remote ኡ ሳይሆን ከዛ በፊት የነበረው ነገር ነው። ምክንያቱም በቃ ታምቆ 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 ያች የፈነዳችባት ምክንያት ናት remote የምትሆነው እንጂ ይሄን ላይ አይደለም ጉዳዩ። በጣም ሰዎች በጣም አጽንኦት እንድትሰጡት የምፈልገውም ጉዳይ ምናልባት የመጣያው የመጨረሻዋ ምክንያት በጣም እዚህ ግባ የማንላት ልትሆን ትችላለች፣ ግን point ኡ ያ አይደለም። ከዛ በፊት ያ ትዳር እንዴት ነበረ? እንዴት ነበር እያሳለፋችሁ የነበረው? ያ ነው በጣም መታየትና መፈተሽ ያለበት ብዬ አስባለሁ። የእናንተ እንዴት ነበረ? እንግዲህ 6 ዓመት ቀላል አይደለም እና 6 ዓመት ስትኖሩ እንዴት ነበረ? ምንድን ነው የማያግባባችሁ የነበረው ነገር? ምንድን ነው የተለየ ነገር የነበረው? እስኪ ንገሪኝ።
አዎ፣ የማያግባባን በቃ በጥቅሉ ተነጋግሮ መፍታት ነገር የሚባል ነገር እሱ ጋር የለም። ነገሮችን በመጮህ ማሳመን ነው የሚፈልገው። ያው መቼም ባልና ሚስት ሆነህ ስትኖር ሳትጣላ አትኖርም ማለት አይደለም። ግን የሆነ ጸብህን አደባባይ ላይ ይዘህ መውጣት እንደዛ አይነት ባህሪ ነው ያለበት። እኔ ደግሞ ያለምን ይሆናል ነው ሁልጊዜ ማለት ነው። እንዲተው ለረጅም ጊዜ በሰውም በምንም አስመክሬያለሁኝ። ከዛ ሁሌም ቢሆን በቃ እዚህ ግባ የሚባል በቂ ምክንያት አይደለም ያለው። አጥጋቢ ነገር ሰው ፊት ይዘው የምትቀርበው ነገር አይደለም በቃ ጸቡ ማለት ነው። ግን የመጨረሻ ደግሞ ከዛ በኋላ የኔና የሱ በቃ እንደ ልምድ አድርጌ ስተወው ወደ ልጁ መዞር ጀመረ ማለት ነው። ከዛ በቃ በሆነ ባልሆነው እኔ በተከታታይ እኔ ትቼ ስወጣ ልጁን በተደጋጋሚ ገርፎት አንበርክኮት ይጠብቀኛል። እኔ ደግሞ በቃ እኔ እንድትነካው አልፈልግም ነው። አባት ነህ፣ ቤት ውስጥ እስካለህ ድረስ ያጥፋ ማለት አይደለም፣ ሲያጠፋ አትናገረው ማለት አይደለም። ግን የጥፋቱ መንስኤ የሚገረፍበት በቂ ምክንያት መኖር አለበት። ስለዚህ አትንካው በሚል ሁሌ እንጨቃጨቃለን ማለት ነው። ግን አሁን ያው እንዳልከው የመጨረሻ ሪሞቷ መንስኤ የሆነች እንጂ ቆይቷል። ከዛ በፊት በቃ ሄዶ ቤተክርስቲያን ቆይቶ ሲመጣ እኔ እድር ሄጄ ስመለስ አንበርክኮት ግቢ ውስጥ ጠበቀኝ ማለት ነው። በቃ የጸቡ የበለጠ መንስኤ የሆነው ማለት ነው። ለምንድን ነው እንደዚህ የሚሆነው ስል አጥፍቶ ነው ሄዶ ቤተክርስቲያን ቆየ። የሄደው ቤተክርስቲያን ነው። ስለዚህ ለምንድን ነው የሚገረፈው? በጣም ያው በጣም የማይገቡ ቃላቶች በዛን ሰዓት በጣም ብዙ ተላለፍንና ሄዶ ሰው ምናምን ይዞ መጣ። እንደገና ተው ብለው ተቆጥተውን እንትን አሉ። እኔ በዛ ሰዓት ለምን ውስጤ በጣም ስለተሰማኝ ውስጤ አልሻርም። ምክንያቱም ሕፃን ልጅ ነው ለምን አሸዋ ላይ ይንበረከካል የሚለው ነገር ውስጤ ላይ ነበረ። ከዛ ያው በሆነ ባልሆነው የሆነ እንዴት ነው ወደ እሱ ልጅ ማዳላት ጀመረ። እኔ ደግሞ ያው እንግዲህ ለሁለቱም እናት እስከሆንኩኝ ድረስ እነሱ መሀል አትግባ የሚለው ነበረ መንስኤው።
ልጆች እርስ በርስ ያላቸው ቀረቤታ እንዴት ነው?
ይቀራረባሉ ማለት እሱም ያው በናፍቆት ስለሆነ ያገኛት በመካከላቸው ቢያንስ ያው የ9 ዓመት ልዩነት አለ። በጣም ጉጉት አለው ለእሷ ማለት ነው።
Okay፣ ይቀራረባሉ።
አዎ፣ በጣም።
እሺ፣ እንግዲህ ያው ቅድም እንዳልኩት ነው፣ ምናልባት አለመግባባቶች ከስር ጀምሮ ካልተፈቱ ያው መጨረሻ ላይ በጣም ትንሽ በምንለው ከውጭ ስናየው ትንሽ በሚመስል ምክንያት ትዳሮች አደጋ ላይ ሲወድቁ እናያለን እና ከዛ በኋላ በዚህ ምክንያት እስከ መጨረሻው ነው የተለያያችሁት? ምንድን ነው የተፈጠረው?
አዎ፣ ምክንያቱ ይሄ ነው። በቃ የመጨረሻ መለያየት ደረጃ የደረሰን አሁን ይሄ ነው። ምክንያቱም በዛን ቀን እንደዛ ተጣልተን ውለን ቀን መንገድ ላይ በቃ እኔ ሁሌ በዚህ ሁኔታ መቀጠል አልችልም። ስለዚህ ወደ ህግ ሄጄ የራሴን ህይወት መኖር እፈልጋለሁ። ምክንያቱም ልጄ መማር አልቻለም። ሌሊትም ተነስተ ከኔ ጋር ጭቅጭቅ ስለሆነ ልጁ በእኛ ጭቅጭቅ አእምሮ ስለተረበሸ ከቻልክ እኛ በሰላም እንጨርስ፣ ካልቻልክ ደግሞ በህግ ለየን ብዬ ወጣሁ ከቤት። በመውጣበት ሰዓት ህፃኗን ልጅ ነው እያስለቀሰ መንገድ ከኋላዬ ከኋላዬ ተመልሽ እያለ እየተከተለኝ ነበር ማለት ነው። ከዛ መሀል መንገድ ላይ ስንደርስ ባጃጆች የሚቆሙበት ጋር ሮጠና ያዘኝ። በሚይዘኝ ሰዓት እዛ መሀል ግርግር ተፈጠረ። መሀል መንገድ ላይ ድብድብ ተጀመረ። ከዛ ምንም አማራጭ አልነበረኝም። ትቼ እንደገና መንገድ ቀይሬ ወደ ቤት ተመለስኩ። ሄዶ ከቤተ ክርስቲያን ቄሶች ይዞ መጣ። እነሱ መጥተው ሲያናግሩኝ እኔ ከዚህ በኋላ በዚህ ሁኔታ ስለማልቀጥል እናንተም አትድከሙ ብዬ እነሱን መልሼ ላኩኝ። ከዛ እንደዛ ዋልን ሰላም ሳንሆን ልክ 11 ሰዓት ላይ እኔ ችብስ ምናምን እጠብሳለሁ። ያንን ችብስ ማሽን ይዤ ወጥቼ እየጠበስኩኝ እያለ ልጅቷ ተከራይ ቤት ሄዳ ምግብ እየበላች ነው። ከነሱ ጋር ጠራት። ሄዶ በሚጠራባት ሰዓት እሺ ብላ ወጣች። ነይ ብስኩት ልግዛልሽ ነው ብሎ ይዟት የወጣው ከቤት። ከዛ በዚህ ሰዓት እኔ አላየሁኝም። ይዟት እንደወጣ እሷን አይቻለሁ። ትልቁ ልጄ ግን ተከትሎ መሄዷቸውን አላየሁኝም። እስከ ተወሰነ መንገድ ድረስ ይከተልና ብስኩቱን ይገዛላታል። ስጠኝና ይዣት ልመለስ ሲለው ምን አገባህ ይባባሉና አሁንም ድጋሚ እንደገና መንገድ ላይ ከልጁ ጋር ተደባድበዋል። ከልጁ ጋር ሲደባደቡ ሰውም ያው ብዙ ያላወቀ የጸቡን ምክንያትም ያላወቀ አንተ ተው ምንድን ነው አባትህ አይደለ ምናምን ብለው ልጁን እንትን ሲሉ አይደለም እህቴን ይዞብኝ ሊሄድ ነው። እንግዲህ ውስጡ ምን እንደታወቀው እኔ የማውቀው ነገር የለም። በዛ መሀል ሰዎቹ ሲገላግሉ ባጃጅ ከመንገድ ላይ ያስቆምና ልጅቷን ይዞ ይሄዳል። እያለቀሰ ተመለሰ። ምን ሆነ ነው ከማን ጋር ተጣላ ስለው አይ ተጣልቼ አይደለም ይዟት ሄደ ሲለኝ አይ ተው ያመጣታል፣ እኔ ያው እንደዚህም እስከ መጨረሻው እንትን ይላታል ብዬም አላሰብኩኝም። ሄዶ ይዟት የሚመለስ ነገር ነው የመሰለኝ። ይዟት ሳይመጣ አደረ በዛው። በማግስቱም ጠዋት ስደውል ስልኩ ዝግ ነው። ልብስ አልያዘችም ምን አላለችም። ራቆቷን ነው ይዟት የወጣው።
ስንት አመቷ ነው?
5 አመት። ከዛ ጠበቅኩኝ። 3 ቀን ሞላ። ሄድኩኝ መምሪያ ስሄድ እንደዚህ እንደዚህ ነበረ ምክንያቱ ስላቸው፣ አይ ያው አባት ስለሆነ እኛ አሁን ይሄንን ወንጀል ነው ብለን ልንይዘው ስለማንችል ወደ ፍርድ ቤት ሂጂ፣ ፍርድ ቤት ማዘዣ ካላወጣበት እኛ መያዝ አንችልም አሉ። ከዛ በቃ ሄድኩኝ ፍርድ ቤት። ያው ከሳምንት በኋላ ቆይቼ ነው የሄድኩት ፍርድ ቤት፣ ምናልባት ከዛሬ ነገ ይዟት ከተመለሰ ብዬ። እሱ አላመጣትም፣ በዛው ቀረ።
ቤተሰብ ዘመድ የሚሄድበትን ቦታ ምናምን አታውቂም?
ቤተሰቦቹ ክፍለ ሀገር ናቸው። አዲስ አበባ ውስጥ ያው አንድ ወንድም ነው ያለው። እሱም እኔ ቤት ክራይ ላይ ስለሆነ የት ቦታ እንዳለ አላውቅም። አንዴ ብቻ ነው እኔ ጋር የመጣው ወንድሙ እና ቤቱ የት እንደሆነ አላውቅም።
ከዛ በቃ ይዟት እሺ።
ይዟት ሄደ። ይዟት ሄደ። በቃ አልተመለሰም። በተደጋጋሚ ደወልኩኝ። ከዚህ በኋላ ላይንሽ አታያትም ነው የሚለኝ ሁልጊዜም።
አወራሹ በምን አገኘሽ?
በሰዓቱ ከፈተ። ከዛ በኋላ ከ4 ቀን በኋላ ከፈተው ስልኩን።
እሺ።
ከፈተው። እኔም ደወልኩኝ። ቤተሰብም ሲደውሉለት ፈቃደኛ አይደለም። ከዛ ልጅቷን ይዞ ከሄደ ከሳምንት በኋላ ጓደኞቹ ለሽምግልና መጡ። ለሽምግልና ሲመጡ ያው እንድንስማማ ጠየቁኝ። የምንስማማው ግን መጀመሪያ ልጅቷ ስትመለስ ነው። ህፃን ልጅ ከትምህርቷም ተቋርጣ የት እንዳለች በምን ሁኔታ ላይ እንዳለች ሳላቅ እንዴት ነው ለመታረቅ የምስማማው? እናንተ ራሱ ምን አይነት አላማ ይዛችሁ መጣችሁ ስላቸው፣ አይ አሁን ለጊዜው ልጅቷን ቤተሰብ ጋር ይዟት ሄዷል አሉኝ። ቢያንስ ቤተሰብ ጋር ስትሄድ የሄደችው ገጠር ነው፣ አይታችሁ የማታውቀው ቤተሰብ ላይ ነው የሄደችው። ልብስ እንኳን አልያዘላትም። በምን አይነት ሁኔታ ነው ይዟት የሄደው? አንደኛ እኔ ፈቃደኛ መሆን አለብኝ። እኔ እና እሱ ስለተጣላን ብቻ ይዞ መሄድ ነበረበት ወይ? መጀመሪያ ልጅቷ ትመለስና ከዛ በኋላ እኛ እንስማማለን፣ ልጅቷንም ትመለስ አልኳቸው። እነሱም እሺ ብለው ሄዱ። እንግዲህ ልጅቷን ለመመለስ እሱም ፈቃደኛ አልሆነም፣ እነሱም አልተመለሱም።
ስለዚህ እቺን ታዳጊ 5 ዓመት ህፃን ልጅ መደራደሪያ ያደረጋችኋት ማለት ነው።
አዎ እንግዲህ።
ትምህርቷን አቋርጣ ነው የሄደችው?
አዎ።
አሁን ምን ያህል ጊዜ ሆነ?
8 ወር።
8 ወር ልጅሽን አላየሻትም?
አላየኋትም። ድምጿንም ሰምቼ አላውቅም። ጥር ውስጥ ብቻ ለሁለት ቀን ብቻ በስልክ አንድ ቀን እያለቀሰች አሰምቶኛል። እናቴ አንቺ ጋር ልምጣ እያለች ስታለቅስ አሰምቶኛል። ከዛ በኋላ ድምጿንም ሰምቼ አላውቅም።
እንዴት አሳለፍሽው 8 ወሩን ልጅሽን አተሽ?
ከባድ ነው።
እሱ የት እንዳለ አታውቂም?
አላውቅም።
ፍርድ ቤት process ጀመርሽ?
አዎ።
እሺ፣ ምን ተባልሽ?
ተጀመረ። ያው በተደጋጋሚ መጥሪያ ወጣ። ሊቀርብም አልቻለም፣ ሊገኝ አልቻለም።
በእርግጥ ያው እንግዲህ ልጅቷ ለአንቺ ብቻ አይደለችም ልጅነቷ፣ ለሱም ልጅ ናት። ያው የአብራኩ ክፋይ ናት። ግን እኔ የሚሰማኝ መሆን አለበትም ብዬ የማስበው ምናልባት ተስማምታችሁ እናንተ ላትግባቡ ትችላላችሁ፣ ወይም ደግሞ በትዳር አብሮ ለመኖር የሚያስችል ነገር ላይኖራችሁ ይችላል፣ ወይም ሊኖራችሁም ይችላል። እሱ የእናንተ ጉዳይ ነው የሚሆነው። የልጅቷ ጉዳይ ግን ልጅቷን የሚጠቅማትን ውሳኔ በጋራ መወሰን እንዳለባችሁ ነው የሚሰማኝ። ምክንያቱም አንቺም ጋቱም ማለት ያው ልክ አሁን ልክ የእሱ አይነት ነገር አንቺም ልታደርጊ ትችላለሽ። አሁን እሱ አላሳይሽም እንዳለው አንቺም አላሳይም ትላለች የሚል ስጋት በሱ በኩል ሊኖር ይችላል። ግን ልጆች እቃ አይደሉም። ከዚህኛው ወደዚህኛው እየተወረወሩ ከዚህኛው ወደዚህኛው እየተመላለሱ ይሄ ቂም የምንወጣጣባቸው ግዑዝ ፍጥሮች አይደሉም። ልጆች በጣም ብዙ ነገር ያስፈልጋቸዋል። በጣም ብዙ ነገር ማለት ነው። ወደዚህ ምድር እስካመጣናቸው ድረስ በኃላፊነት የነሱን ስሜት ጠብቀን የነሱን ፍላጎት አሟልተን ማሳደግ ይጠበቅብናል። የግድ ያን ለማድረግ ሁለት ሰዎች አንድ ቤት ውስጥ አንድ ጣራ ውስጥ መኖር ላይ ይጠበቅባቸው ይችላል። ነገሮችን እንደው እንደ ትልቅ ሰው ብታዩ ተረጋግታችሁ ቁጭ ብላችሁ በሽማግሌ የሚሆን በምንም ነገር ተነጋግራችሁ ለዚች ልጅ የሚጠቅማትን ነገር እንደው ብትወስኑ በጣም የተሻለ ነው የሚሆነው። ምክንያቱም አሁን ምን ላይ እንዳለች አለማወቅ አንዲት እናት የወለደቻትን የአብራኳን ክፋይ ልጅ በምን አይነት ሁኔታ ላይ እንዳለች አለማወቅ፣ ይህን መስማት ከባድ ነው አይደለም?
በጣም ከባድ ነው። ግን ያው እኔም እኮ በሰዓቱም ያስጠየቅኩትኝ ቢያንስ ልጅቷ እኔ ጋር ትሆን፣ ልጅቷ በፈለገ ጊዜ ማየት ይችላል፣ ልጁ ናት። እኔና እሱ ከዚህ በኋላ መስማማት አንችልም፣ ግን ልጁ ናት። እሷ በጣም ለአባቷ ፍቅር አላት። ስለዚህ ልጁን በፈለገ ጊዜ ወስዶ አዝናንቶ ትምህርቷ በማይጎዳበት እሷም በማትጎዳበት መልኩ እንትን እንዲል ሞክሬያለሁኝ። ግን እሱ የፈለገው ትልቁ እቅዱ መጀመሪያ ስንጋባ ምን አልመሰለህ ንብረቴ ላይ አላካተትኩትም። ከጊዜ በኋላ የባህሪ ለውጦች የመጡበት ምክንያት ማለት ነው። እና እኔ እንግዲህ ከውጭ ምን አይነት ጫና እንዳለበት አላውቅም። ንብረቱ ላይ ለመካተት ይፈልጋል። አሁን ልጅቷን እንደ መያዣ እንደ ዋና መያዣ አድርጎ መደራደር የፈለገው ልጅቷን መልስ ሲባል እኔ ወደዛ ቤት የማልመለስ ከሆነ ልጅቷን አልመልስም ነው የትልቁ እቅዱ ማለት ነው። እና እቅዱ ልጅቷን መያዣ አድርጎ እዛ ንብረት ላይ አካትቸው የንብረቱ ተካፋይ እንዲሆንና ከዛ በኋላ እንግዲህ ድርሻውን ይዞ ለመሄድ ነው የእሱ እቅድ። የ5 ዓመት ልጅ እንግዲህ መያዣ አድርጎ መደራደሪያ የፈለገው ማለት ነው። እሱ የፈለገው ኑሮውና ትዳሩን ሳይሆን ንብረት ነው።
አሁን ከእሱ ጋር ለመጨረሻ ጊዜ መቼ ነው የተገናኛችሁት?
በቃ ጥር 23።
በስልክ ነው እሱም?
አዎ በቃ ይዟት የወጣ ቀን የዛኔ። ከዛ በኋላ ጥር 29 የመጨረሻ ጊዜ እንትን ብለናል። ያው ስለ ልጅቷ ዙሪያ ማለት ነው። ቆይቶ በፋሲካ አካባቢ ላይ በሌላ ስልክ ደውሎ የማይሆን የማይሆን ቃል መሳደብ ጀመረ። መሳደብ ሲጀምር block አደረኩት።
አዎ፣ በነገራችን ላይ ያው ልጅቷን ያለችበትን ሁኔታ የማወቅ መብት አለሽ እንደ እናት። ለዚህ ደግሞ መንገዶች አሉ እንግዲህ ፍርድ ቤትን ጨምሮ እሱ የሚገኝበትን እና ልጁን ያው መከልከል አይቻልም። አንቺም ልጅ እሱ አባት ነው፣ አንቺም ገብቶ ልጅቷን መከልከል እንደማትችይው ሁሉ እሱም እሱ ጋር ስለሆነች ልጅቷ መከልከል የሚችልበት አግባብ የለም። በእርግጥ ግን እኔ ስጋት ስላለኝ ነው። እኔ ስጋቴ ምንድን ነው? ልጆች ይጎዳሉ በዚህ መሀል። እናንተ ውስጣችሁ ባለው ነገር፣ በተፈጠረው ነገር በምትተራመሱበት ወቅት ልጆች ይጎዳሉ። እቺ ልጅ ትጎዳለች። እቺ ልጅ ምንድን ነው የሚሰማት? እቺ ልጅ ስለ እናት ስታስብ ምንድን ነው የምታስበው? እቺ ልጅ ስለ አባት ስታስብ ምንድን ነው የምታስበው? ይሄ ሊያሳስባችሁ ይገባል ብዬ አስባለሁ። እና ምናልባት እንግዲህ 8 ወር ማለት ነው እንግዲህ አሁን ሚያዝያ ከሆነ እንግዲህ እስካሁን 8 ወር ማለት ነው። 8 ወር ምን እንዳለ የት እንዳሉ ምንም አታውቂም።
አዎ፣ እኔ አሁን ትልቁም ስጋቴ ምንድነው፣ እሱ ያው ይጠጣል፣ የመጠጥ እንትን አለበት። ትልቁ ስጋቴ እኔ አባቷ ጋር መሆኗ ሳይሆን እኔ ለምን አሁን በዚህ ሰዓት በዚህ ጊዜ እኔ እች ልጅ ትደፈርም ትሙትም የማውቀው ነገር የለም። በቃ እኔ አሁን ወደዚህ የመጣሁት መንገድ ላይ አንዷ ሳለቅስ አይታኝ ነው ወደ እናንተ ራሱ የላከችኝ ማለት ነው። ፍርድ ቤትም በቃ የወሰነልኝ ያው ልጅቷ በተገኘች ሰዓት እኔ ጋር እንድትሆን ነው። ግን ያው ልጅቷ የመገኘት እድሏ በጣም ጠቧል። የት ይዟት እንዳለም አላውቅም። ምን እንዳደረጋትም አውቀው ነገር የለም። ይሄ ነው አሁን ትልቁ ሀሳቤ። አባት ነው ብቻ ብዬ ለማመን አልችልም። ምክንያቱም ሲጠጣ የሚያደርገውን አያውቅም። ትልቁ ስጋት የሆነብኝ እሱ።
ስልክ አለው?
አለው።
እንሞክርለት።
ግን አንዳንዴ ይከፍታል፣ አንዳንዴ ይዘጋል።
እንሞክርለት ስልክ። እንግዲህ እኔ ምናልባት ያው ይህን ቪዲዮ በየትኛውም አጋጣሚ ሊያየው ከቻለ፣ ልታየው ከቻልክ ወንድማችን፣ የእናንተን የሁለታችሁን ጉዳይ በየትኛውም መልኩ መጨረስ ይቻላል። አንደኛ፣ ሁለተኛ በአንተ በኩል ያለውንም ነገር እኛ መስማት ዝግጁ ነን። እሷ ያለችው ሙሉ በሙሉ ስህተት ነው፣ ሙሉ በሙሉ ትክክል ነው አንልም። ምክንያቱም እናንተ የበለጠ እውነታውን እናንተ ሁለታችሁ ታውቃላችሁ። አንደኛ፣ ሁለተኛ እኛ የሚመለከተን እና የሚያሳስበንም የልጅቷ ጉዳይ ነው እውነት ለመናገር። ምክንያቱም አላውቅም በምቾት ይዛት ሊሆን ይችላል፣ ግን ያው የእናትን ቦታ በምን ትተካዋለህ? ይሄ በግልጽ መታወቅ ስላለበት ነው። ምናልባት እሷም ጋር ሆና በምቾት ብታሳድጋት ያንተን ቦታ ልትተካላት አትችልም። ስለዚህ በልጃችሁ ጉዳይ ላይ እንደ ትልቅ ሰው እንደው ቁጭ ብላችሁ ከስሜት ነፃ ሆናችሁ አውርታችሁ እናትም እናትነት ድርሻዋን አንተም የአባትነት ድርሻን ብትወጡ ለልጅቷ የሚጠቅመው ያ ስለሆነ የተሻለ ነው ብዬ አስባለሁ። ከዛ ውጭ ግን ይሄ ታሪክ እንደዚህ አይደለም የምትለን ከሆነ እና ይሄው ደውልልን፣ እኛ እንደውላለን፣ ለማግኘት አንተን ሙከራ እናደርጋለን ከተሳካልን። ካልተሳካልን ግን ይሄን ቪዲዮ ባየህ ጊዜ በየትኛውም ሰዓት ልትደውልልን ትችላለህ።
ደወሉላቸው ደንበኛ
እንግዲህ ስልኩን አላነሳም። ስለዚህ ምናልባት ሲያዩ ይደውላል ብለን ተስፋ እናደርጋለን። ፍርድ ቤቱ ምንድን ነው ያለሽ? ፍርድ ቤት ሄደሽ ነበር? መጥሪያ ወጥቶ ነበር ብለሽ?
አዎ፣ መጥሪያ ወጥቷል። ሁለት ጊዜ ሶስት ጊዜ ወጥቷል። በሶስተኛው ለፖስታ ቤት በፖስታ እንዲደርስ በፖስታም ትእዛዝ ተሰጠ። ፖስታ ቤቱ ደግሞ ያው እስከ ተወሰነ ወረዳ ብቻ ነው ማድረስ የምንችል፣ ቀበሌው ላይ ማድረስ አንችልም ብሎ መለሰ ማለት ነው። ስለዚህ አሁን ያው ልጅቷ ፍቹ ባለበት ሆኖ ልጅቷም ደግሞ በተገኘች ማለት ፍቹ እንትን አለ 80 ወረደ በፍርድ ቤቱ በሌለበት።
ፍቹ ባለበት ማለት ምንድን ነው?
እንደገና የልጅቷ የአስተዳደግ ሁኔታ ደግሞ ያው እኔ ጋ እንድትሆን ነው የተወሰነው። እኔ ጋ መሆኗ ሳይሆን አሁን እኔ ትልቁ ያሳሰበኝ የልጅቷ የመገኘቱ ጉዳይ ነው። ልጅቷ ብትገኝ ያው ፍርድ ቤቱ የሚሰጠኝን ውሳኔ ይቀበል ነበር።
ፍርድ ቤቱ ያው የጠየቅሽውን የፍቺ ጥያቄ ጉዳይ ነው process ያደረገው እንደሚገባኝ ከሆነ።
መጀመሪያ የልጅቷን ጥያቄ ነው መጀመሪያ የጠየቅኩኝ።
ምን ብለሽ ጠየቅሽ?
ከአባቷ ይዞብኝ ሄዷል። ለፍርድ ቤቱ ቀርቦ በፍርድ ቤቱ እንዲያስረክበኝ ማለት ያው ህጋዊ መብቷ ለእኔም ሆነ ለሱ እንግዲህ እሷ ጋር ትሁን እሱ ጋር ይሁን የሚለውን ፍርድ ቤቱ ነበር መወሰን የሚችለው በሰዓቱ። ግን እሱ መቅረብ አልቻለም። መቅረብ ስላልቻለ ያው ፍርድ ቤቱም ልጅቷ እድሜዋ ገና ህፃንም ስለሆነች አለ ፍቃድሽ አለ ፍርድ ቤት ፍቃድ ስለሆነ ይዟት የሄደው በተገኘች ሰዓት አንቺ ጋር ትሁን ብሎ ነው የተወሰነው።
ስለዚህ ይሄ ስጋት ያሰጋኛል፣ ልጄ ያለችበትን ሁኔታ ማወቅ አልቻልኩም ብለሽ ደግሞ ፖሊስ ጣቢያ አመለከትሽ። ፖሊሶች አፋልጉኝ ለጠፉ።
አልለጠፉም።
እኮ ለምን
ፖሊስ ጣቢያ አላመለከትኩኝም እስካሁን። ያው ቀጥታ ፍርድ ቤት ነው እስካሁን ለ6 ወር ያህል ፍርድ ቤት ነው የቆየሁት፣ በቀጠሮ በቀጠሮ።
ስለዚህ አካባቢሽ ባለ የፖሊስ መምሪያ ሄደሽ መጀመሪያ ይህን ጉዳይ አስረጃቸው፣ ንገሪያቸው። ልጅ ያለችበት ሁኔታ አላውቅም፣ ያሳስበኛል። ስለዚህ ምንድን ነው ማድረግ ያለብኝ ብለሽ ጠይቂያቸው። ያለውን process እነሱ ያስረዱሻል፣ በደንብ ያስረዱሻል። ስለዚህ ይሄን ማድረግ ትችያለሽ ብዬ አስባለሁ። ምናልባት ግን አንተ ደግሞ ይሄን ያው እንግዲህ የልጅሽ አባት ይሄን ፕሮግራም የሚያየው ከሆነ፣ የማየት እድሉ ከገጠመህ ግን አሁንም በድጋሚ ልናገር የምፈልገው ነገር የእናንተ ክስ ውስጥ መግባት ወይ የሆነ ነገር ውስጥ መግባት ምናምን ከልጅቷ በኋላ ያለ ጉዳይ ነው። ስለዚህ የልጃችሁ ጉዳይ ነው ቅድሚያ ሊያሳስባችሁ የሚገባው ብዬ አስባለሁ። እንዳልኩት ነው ቅድም፣ ምናልባት ምንም ሳይጎልባት ልጅህን እያሳደግክ ሊሆን ይችላል። ግን ያው እናት የሚለው part ደግሞ ጎሏል ማለት ነው። እሷም ጋር ብትሆን እንደዛው ምንም ሳይጎልባት በሚል እሳቤ ልታሳድግ ትችላለች። አባት የሚለውን part ግን ልትሞላልና እንትን ልትል አትችልም። አንደኛ። ሁለተኛ ደግሞ የማወቅ ያው የእናትነት መብትም ስላላት ደግሞ ሌላ እንትን ውስጥ ከመግባት ይልቅ የልጇን ደህንነት ማረጋገጥ መቻል ስላለባትም አለች ልጅሽ ይኸው ልጃችን እንደዚህ እንደዚህ አይነት ቦታ ነው፣ እንደዚህ እንደዚህ አይነት ቦታ እየተማረች ነው፣ እንደዚህ ቦታ እያደገች ነው የሚለውን ነገር ብታቀሉት፣ ነገሩን ቀለል አድርጋችሁ ብታዩት የተሻለ ነው ብዬ አስባለሁኝ። ከዛ ውጪ ግን ያው ህግ ይዳኛቸዋል። በነገራችን ላይ ህግ ያው መንገድ አለው፣ የሚሄድበት መንገድ ስላለው ህግ ላንቺም ለሱም ሳይወግን በገለልተኝነት ህግ የሚፈልገውን የሚገባውን ነገር ይፈርዳል። ግን ይህን ብታስቡበትና ብታዩት የተሻለ ነው ብዬ አስባለሁኝ። እንደው ቤተሰቦቹን የማግኘት፣ ቤተሰቦቹ ጋር የመሄድ እንደዚህ አይነት ነገሮችን አላደረግሽም?
ቤተሰቦቹ ያው መጀመሪያም እኔና እሱ ስንጋባ ፈቃደኛ አይደሉም። ምክንያቱም ያው ብሔር ተኮር እንትን ስላለ እኔም በማግባቱ ፈቃደኛ አይደሉም። እናትየው ፈቃደኛ አይደለችም በጥቅሉ እና በሃይማኖትም እንትን አንልም። በዛ በዛ ያለ መግባባት እንትን ነበረ። ብዙ አንግባባም እና ደውዬም ስጠይቃት ምናልባት እሷ ጋር ከሆነች ብዬ ስጠይቃት ምን ፈልገሽ ደወልሽ ነው ያለችኝ። እና ሌላ የማይገባ ቃላት ስትናገር ዘጋሁኝ። አፈላፊ መነጋገሩም ተገቢ አይደለም ብዬ ምናልባት እሷ ጋር ከሆነች እናት ስለሆነች ምናልባት ህመሙ ከገባት ብዬ ነበረ። እና እኔ አሁን እናንተም ጋር የመጣሁት የምታግዙኝ የምትረዱኝ ነገር ካለ ልጅ የምትገኝበትን ነው። እባካችሁ እናት የሆነ ሁሉም ያውቀዋል። ግን እስኪ አባት ሆናችሁ ፍረዱ። ልጅ መያዣ ሆና መደራደር አለባት። የ5 ዓመት ልጅ ዛሬ ጓደኞቿ እየተማሩ ነው። እሷ ምን አይነት ሁኔታ እንዳለች ከምንም በላይም በህይወት የመኖሯ ጉዳይ የጤናዋም ጉዳይ ያሳስበኛል። እና ይህንን እባካችሁ ፍረዱኝ። እንግዲህ ያያችሁ የተቻላችሁን ድጋፍ አድርጉልኝ፣ ልጄ አግኙልኝ። በቃ ይሄን ነው የምለው ነገር የለም ሌላ።
እንደው ልጄን መከላከል እችል ነበረ፣ መጠበቅ ነበረብኝ፣ ይሄ እንዳይፈጠር ማድረግ የምችለው አጋጣሚ ነበረ፣ ይሄን ባለማድረጌ ነው የምትዩ ነገር አለሽ?
ማለት እኔ እንደዚህ ይዟት ይሄዳል ብዬ ጭራሽ አላስብም። ምክንያቱም ከእናቷ ይቺ ልጅ እንግዲህ ራሷን ያወቀችበት ጊዜና ሰዓት አይደለም። እድሜዋ ደርሶ ቢያንስ ክፉና ደጉን የለየች ቢሆን እሱ ምርጫዋ ነው እል ነበረ። ግን በዚህ ሰዓት ከኔ ይነጥላታል ብዬ የማስብበት አጋጣሚ የለም። ግን ሁሌም ቢሆን እንደዚሁ ያው እንደ ቀልድም ቢሆን ስንነጋገር ልጄን ይዣት እሄዳለሁ ነው የሚለኝ ማለት ነው።
አንድ ጊዜ ደወለ። ሀሎ፣ ጤና ይስጥልኝ። እንዴት ነህ መኮንን? ሰላም ነው? እግዚአብሔር ይመስገን። አለም ሰገድ እባላለሁ። አዎ፣ ከእዮሃ ሚዲያ ነው የምደውልልህ። አዎ፣ ከእዮሃ ሚዲያ። እንዴት ነህ? ሰላም ነው አይደል? ወይ አለሁ። እንዴት ነህ? ደህና ነህ? አለሁ፣ እግዚአብሔር ይመስገን። ምናልባት እዮሃ ሚዲያን ትከታተል ይሆን እዮሃ ሚዲያን ወይስ አዲስ ነህ ለእዮሃ ሚዲያ?
አልከታተልም።
Okay።
ብዙ ጊዜ ስራ ላይ ስለምሆን።
Okay። እሺ፣ እዮሃ ሚዲያ እንግዲህ ቤተሰብ ላይ የሚሰራ ፕሮግራም ነው።
እንደዚህ የሚፈጠሩ አለመግባባቶችን፣ ግጭቶችን ምናልባት ከስነ ልቦናውም አንጻር በማየት ነገሮችን ለማስተካከል የሚሰራ ተቋም ነው። ከዛ ነው እየደወልኩልህ የምገኘውና መልካም መታ ነበር እኛ ጋር። በሁለታችሁ መካከል በተፈጠረው ጉዳይ እንግዲህ በእሷ በኩል ያለውን ነገር ነው የነገረችን። ያው እኛ ደግሞ ገለልተኛ እንደመሆናችን መጠን በአንተም በኩል ያለው እውነት ምንድን ነው የሚለውን ነገር ለመስማት ነው የደወልኩልህና በተለይ ደግሞ በዋነኝነት ያነሳቻቸው ጥያቄዎችም አሉ። ልጄን ይኸው 8 ወር ሆነኝ አላየኋትም የሚልን ነገርም ጭምር አንስታለችና።
ይቅርታ አንድ ጥያቄ ልንገርህ።
ጠይቀኝ። እሺ።
እናት ልጇን አባትሽ ያገባሻል ያለች እናት ጋር እኔ እንድገናኝም ምንም እንድልም አልፈልግም። የግልጽ ልንገርህ፣ ምክንያቱም እናት ልጇን አባትሽ record ሁሉ አድርጌዋለሁ። Record ከፈለግ ደግሞ voice ኡን እልክልሃለሁ።
እሺ።
ገብቶሃል? እኔ እንደሱ አይነት እናት ጋር መገናኘትም መማለትም አልፈልግም። እኔ ራሴን ስራዬን ሰርቼ ልጄን ማሳደግ ነው የምፈልገው። የግልጽ ልንገርህ፣ እሷን በሚዲያ አወጣዋለሁ እንዳለችው ታውጣው። ከዚህ በኋላ ግን ልጅቱንም አታገኛትም። እኔ ግልጽ ልንገርህ፣ በፍርድ ቤት ሄዳለች፣ ፖሊስ ጣቢያ ሄዳለች፣ አልተሳካላት። ብዙ ነገር አለ። እኔ እሷን ብዬ ትዳሬን ህይወቴን ብዬ እኮ ከሀገር ሀገር እየዞርኩ ነው የምሰራው። እኔ ኦፕሬተር ነኝ። ከሀገር ሀገር እየዞርኩ ነው የምሰራው። ነገር ግን እሷ የምታስበው እኔ ከሀገር ሀገር ዙሬ የመጣሁትን እሷ በመጥፎ ነገር ነው ብዙ ጊዜ የምታስበው። እኔ ለልጄ ስል በረንዳ ሁሉ ያደርኩ። እኔ አንዳንድ ጊዜ የምትናገረኝ ነገር አንተ ገሌ ነህ፣ ቤት ስላለ ብቻ አንተ ገሌ ነህ፣ አንተ ምንድን ነህ የማትለኝ ነገር የለም። ለልጄና ለትዳሬ ብዬ ስላት እኔ ይቅርታ እኔ ሚዲያ ላይ መቅረብ አልፈልግም።
ምንም ችግር የለውም። እኔ ምንድነው ግልጽ ለማድረግ ያው ለማህበረሰቡ እንደው ፕሮግራሙም ሲደርስ ገለልተኛ መሆንም ስላለብን በአንተም በኩል ያለውን ነገር መስማት ስላለብኝና እነዚህን ጥያቄዎች ማንሳት ስላለብኝ የደወልኩልህና ቅድም ምናልባት ከእሷ ጋር በነበረኝ ቆይታ አንድ በግልጽ ያስቀመጥኩት ነገር እናንተ አብራችሁ ላትኖሩ ትችላላችሁ። መለየት መብታችሁ ነው። አብራችሁ መኖር መብታችሁ ነው። ይሄ የእናንተ የሁለታችሁ ጉዳይ ብቻ ነው። ማንም ሰው ጣልቃ ገብቶ እንዲሁኑ እንዲሁኑ ሊላችሁ የማይገባ፣ ምናልባት ትዳራችሁ ላይ ሰርታችሁ የነበረውን ክፍተት ሞልታችሁ አብሮ መኖር አንድ ነገር ነው። አይ አብሮ የሚያኖረን ነገር የለንም፣ አብሮ የሚያኖረን ነገር ደግሞ አልቋል የምትሉም ከሆነ ደግሞ ተለያይታችሁ መኖር የእናንተ መብት ነው። ግን የህፃኗ ጉዳይ ደግሞ የሁለታችሁ ጉዳይ ነው። ምክንያቱም
የህፃኗ ጉዳይ ችግር የለውም። እሷ ብዙን ጊዜ በፍርድ ቤት ሄዳለች፣ በፖሊስ ጣቢያ ሄዳለች። እኔ አሁን ትልቁ አንድ ለአንድ ለልጄ ስል ብዙ ነገር ሁኛለሁ። እኔ ልጄን የምፈልጋት እሷ ከኔ በኋላ እኔ ጋር እያለች መጨማለቁ እየፈለገች ነበር፣ እየተጨማለቀችብኝ ነበር። ይሄ ከኔ ውጭ ሌላ ወንድ ሁሉ ይዛ እየተጨማለቀች ነበር። ይሄን ሁሉ ግን የሆዴን በሆዴ አድርጌ ነው ዝም ያልኩት። ለምን ለልጄ ስል እኔ አልፈልግም። በቃ ባትገዙልኝ ደስ ይለኛል።
አዎ እሺ። እንደው ምናልባት በመጨረሻ እኔ እንደ ገለልተኛ ነው ማወራ። በነገራችን ላይ ምናልባት ፕሮግራሙንም ስታየው ያኔ ትረዳዋለህ። እኔ ማወራ አሁን እኔ እያልኳችሁም ያለሁት ምናልባት እንዳልኩት ቅድም እንደውም እያልኳት ነበር፣ ልጅሽን እሱ በአግባቡ እያሳደገ ሊሆን ይችላል፣ ያው አባትም ስለሆነ ግን የእናትነትን ቦታ መሙላት አይችልም። አንቺን ብታሳድጊ አሞላቀሽም ማሳደግሽ ምንም አደረግሽ የአባትነትን ቦታ ልትሞይላት አትችይም የሚለውን ነገር አንስቼ ነበር። በነገራችን ላይ በፍርድ ቤትም እንደው አሁንም በመጨረሻ የምነግራችሁ በፍርድ ቤትም ያው እሷም እናት ስለሆነች እንደ እናት ልጇን የማየት መብት አላት። አንተም እንደ አባት ፍርድ ቤት ላይ ሁላ ነገሩን ቀለል ማድረግ ትችላላችሁ። ቆማችሁ የአሳዳጊነት
ቀለል አድርጌ ብዙ ነገር አይቻለሁ። ብዙ ብዙ ነገሮች ላይ አይቻለሁ። እኔ ብዙ ነገር ቀለል አድርጌ ራሴን በረንዳ ላይ ቤት ፊት በረንዳ እያደርኩ ለልጄና ለትዳሬ እስኪ ከዛሬ ከነገ እንለወጣለን ብዬ ብዙ ነገር ቀለል አድርጌ፣ እሷ ግን የምታስበው ነገር እኔ ደመወዜን በየወሩ እኮ እኔ ኦፕሬተር ነኝ። በየወሩ ደመወዜን እየላኩ እኮ ነው የምኖረው። እኔ 5 ሳንቲም እኮ ለራሴ ታበሌ ራሱ እንኳን ብዙ ነገር እልካለሁ። እሷ ግን የምታስበው ነገር ሌላ ነገር ነው። እኔ አሁን ልንገርህ የምሰራው ሰዓት ነው።
እሺ።
አለቃዬም በሰዓት ስለሚረከበኝ እኔ ስራውን እንትን እላለሁ። ቻርጅ 6 ሰዓት ላይ እደውልልሃለሁ።
6 ሰዓት ላይ እሺ፣ ደውልልኝና ያለውን ነገር እናወራለን። አመሰግናለሁ። በነገራችን ላይ ሀሳብህንም ስለገለጽክ እኔ በተመልካቾች ስም በቅድሚያ ላመሰግን እፈልጋለሁ። እንዳልኩ የልጅቷ ጉዳይ ስጋት ነው የሚል ነገር ያው በእናት በኩል ስለተነሳ
ምንም አይነት ስጋት የለበትም። ያለችው ከአያቶቿ ጋር ነው። ግልጽ ልንገርህ፣ ያለችው ከአያቶቿ ነው። ምንም የምትሆነው ነገር የለም።
አዎ።
ከእናትና ከአባት በላይ አያቶች ያሳድጓታል።
አዎ፣ በነገራችን ላይ ወንድሜ ይኸውልህ እኔ 16 ዓመት አካባቢ በዚህ ጉዳይ ላይ ሰርቻለሁ። ቆይ።
ነበረች ካወጣ ብዙ ነገር ብዙ መዘዝ አለባት። እኔ ግልጽ ልንገርህ፣ ብዙ እርግጥ ስርዓቷን ይዛ ብትቀመጥ መልካም ነገር ነው። በቃ እኔ ግልጽ ልንገርህ።
አዎ እንዳልኩ ነው። አዎ የእናንተ ጉዳይ እንዳልኩ የእናንተን ጉዳይ
ስለ ልጅቱም ልንገርህ ወንድሜ፣ ስለ ልጅቱም እኔ የምሰራው የሚከፈል ክፍያ ለልጄ መሆን አያቅተኝም። እኔ እግዚአብሔር ይመስገን ሰርቼ እየተለወጥኩ ነው።
አዎ እንዳልኩ ነው። አንተ እየለፋ ሊሆን ይችላል፣ ልጅህን ለማሳደግ መስዋዕትነት እየከፈልክ ሊሆን ይችላል። አንድ ነገር መርሳት የሌለብን ግን ለእሷም ለአንተም የምነግራችሁ ነገር እሷም አንተን የመከልከል አንተም እሷን የመከልከል መብት የላችሁም። ይሄን ማወቅ አለባችሁ።
አልከለከልኳትም።
አዎ።
በስልክ እንዳውም የሆነ ሰዓት ላይ ይዣት ስሄድ እኔ በጊዜው ይዣት ልሄድ አላልኩም። ልንገርህ፣ ይዣት ለመሄድ ሳይሆን እኔ ነገሮችን ለማረም ነይ ኪስ ጋር ምስ ነው ይዣት የወጣሁት። ከዛው ልጇን ላከች። ልጇን ልካ ግን ወንድ ልጅ አላት አማኑኤል የሚባል። ልጇን ልካ አንተ ተመለስ አማኑኤል ለነገር እንደሆነ ገብቶኛል። አንተ ተመለስ፣ እኛ ዞር ብለን እንመጣለን። ከዛ ምን አገባ እናቴ ነኝ ያለች አለ ገባ። ከዛ በኋላ ለእኔ ኮብልስቶ ድንጋይ አነሳ። ቶኪ ያሳደግኩት ልጇ 6 ዓመት አሳድጓለሁ። ኮብልስቶ ድንጋይ ለእኔ አነሳ። ከዛ ሰው ሁሉም ነገር ተናገረው። ከዛ በኋላ ያለው ነገር በቃ እኔ ባጃጅ አጋጣሚ ያገኘው በጣም ብመታውም ሌላ ነገር ነው። በኋላ ተመልሼ እሷ ጋር ብናገር ሌላ ነገር ሊፈጠር ነው። ልጅቱ እኔ ጋር ስለነበረች ይዣት ሄድኩ። በጊዜው ይዤ ለመውጣት አላስብም። አሁንም ቢሆን በፈለገችው እኔ ልንገርህ፣ እኔ ከፈለገችው ለልጄ መሆን አያስፈልግም። ለምኛታለሁ። 6 ዓመት ሙሉ እኔ ስታዋርደኝ ስትሰድበኝ በእኔ ላይ ስትጨማለቅ ይሄ ሁሉ ነገር ዝም ብያለሁ። ግልጽ ልንገርህ። ስለዚህ እባክህ እኔ ባስደውሉልኝና እንትን ባትሉ ደስ ይለኛል። እኔ አሁን ሰላሜን አግኝቻለሁ። አሁን ደግሞ ውስጤ ከተረበሸ መጥፎ ነገር ነው እንትን የምሆነው። ለልጄ ልኑር፣ ለልጄ ልኑር።
እሺ፣ የመጨረሻ ጥያቄ ያው ስራህንም እንዳልይዝህ ያው እንዳልኩ ነው። ይሄ ጣቢያ ይሄ ፕሮግራም ምናልባት ስታየው ያኔ አንተም ትረዳለህ ብዬ አስባለሁ። እዮሃ ሚዲያ ብለህ ገብተህ እይ። ይኸውልህ የመጨረሻው ጥያቄ የሚሆነው ምን መሰለህ? አሁን እንግዲህ እኛም እንደ ገለልተኛ እኛም ባለንበት ልጅቷን ታሳያታለህ ወይ? ይሄ ነው የመጨረሻ ጥያቄ። ልጅቷን እንድታይ ትፈቅዳለህ ወይ?
አሳያታለሁ ወይ?
አዎ ልጅቷን።
ይኸውልህ አንድ ነገር ልንገርህ።
አዎ።
እናት ልጇን አባት ያለች እናት እንዴት ነው የምታሳያት? ለልጅቱ ምን ያህል አእምሯ ትችላል? በቃ በስልክ እያገናኟት ነበር የሆነ ሰዓት ድረስ።
እሺ።
ከዛም በኋላ በስልክ አባትሽ ይጎዳሻል፣ አባትሽ ያገባሻል። እኔ እስከዛ ሰዓት ድረስ ግን ሰላምን ለመፍጠር ብዙ ነገር ሰራለሁ። አልሆን አለ። የማይሆን ሲሆን በቃ ምን ማድረግ ትችላለህ? መጨረሻ ላይ ለልጇ አባት የት ሀገር ነው አባት ልጅ ምን እኔ record voice ልክልሃለሁ። እኔ ግልጽ ልንገርህ፣ እውነታውን ካወጣሽ እያንዳንዱ የእኔ ዘር እኮ ምንድን ነው? እያንዳንዱ ዘር ስትሳደብ ሁሉ እናቴ ሰርባለች፣ እኔ ሰርባለች። ከቤተሰብ በላይ ምንም ነገር ይሆን የለም። እኔ የእሷን እናት በፍቅር ነው ያናገርኩት። ግን እያንዳንዱ ከእሷ ቤተሰቦች ጋር የማወራውን አስቀምጬዋለሁ። Record እያደረኩ ነው የማስቀምጠው።
ጥሩ። ስለዚህ እንዳልኩ በጣም ነው የማመሰግን። እንዳልኩ ነው እኔ ያው አሁንም በልጅቷ በኩል ሁላችሁም እንደው ከስሜት ነፃ ሆናችሁ ልጅቷን ያማከለን ውሳኔ ለመወሰን እንዲያግዛችሁ አሁንም ቢሆን የማሳደጉንም
ከነጭራሹ ነው አንድ ነገር ልንገርህ፣ ከነጭራሹ እንዳለ ሁሉ አጠፋፋዋለሁ። በቃ እኔ ከፈለገችው በቃ እኔ አሁን ላይ ሰላሜን አግኝቻለሁ። ደስተኛ እየኖርኩ ነው ከልጄ ጋር፣ በቃ ደስተኛ ነኝ።
አዎ ልጅህስ ደስተኛ ናት? ይሄን ነው ማሰብ ያለብህ። ቅድም ያልኩ ምናልባት ልክ ነህ። አሁን ከምንም በላይ ለልጃችሁ የምታስፈልጉት በነገራችን ላይ አንተና እናትየው እንጂ አሁን ልክ ነህ። በአያት እጅ የሚያድግ ልጅ ተሞላቆ ሊያድግ ይችላል። ግን የስሜት ጉዳይ መታሰብ አለበት። የስነ ልቦና ጉዳይ በጣም መታሰብ አለበት። ይሄን መርሳት የለባችሁም ልጆች።
ስነ ልቦና እኔ የጎዳሽ ስነ ልቦና በእኔ ላይ ፊት ለፊት ሲጨማለቅ የነበረው ስነ ልቦና እኔ አይጎዳም።
ትክክል። አዎ እረዳሃለሁ። እኔ በጣም እረዳሃለሁ።
እና እኔ ላይ ፊት ለፊት ሲጨማለቅ የነበረው ቤቷም ብዙ ነገሮች አሉ ሲጨማለቅ የነበረው እኔ ስልቦና አይጎዳም። ይሄ ሁሉ ግን ለልጄ ስል ነው ሲጎዳ የነበረው።
አዎ እኔም አሁን እንግዲህ አደራ ማለት የምፈልገው የልጃችሁን ጉዳይ ነው። አደራ ማለት የምፈልገው
ይቅርታ፣ እኔ አንድ ነገር እኔ አሁን የምሰራው ገደል ላይ ነው።
እሺ።
በስሜት እንትን ብዬ ሌላ መጥፎ ነገር እንዲፈጠር ብዬ አልፈልግም።
ተረጋጋ፣ በቃ ችግር የለውም። ተረጋግተህ እረፍት ስታገኝ ደውልልኝ። ችግር የለውም፣ እናወራለን። ይኸው ያዘው ስልኬን፣ ደውልልኝ። በተረጋጋ እረፍት ባገኘ ጊዜ ችግር የለም፣ ረጋ ብለን እናወራለን። አመሰግንሃለሁ።
ገደል ላይ ነው የምሰራው።
እሺ።
ስሜቴ በጣም
በቃ ተረጋጋ፣ ችግር የለም። አሁን
ስሟንም እንዲጠራልኝ አልፈልግም።
በቃ ተረጋጋ፣ ግድ የለም። እኔ እናንተ እናወራለን፣ ችግር የለውም። እሺ ደውልልኝ ስትጨርስ። ምናልባት እንግዲህ ይሄ አሁን ይሄን ፕሮግራም ያየዋል ብዬ አስባለሁ እና ስታየው ልክ ነህ። አሁን አንተ ወላጆች ጋር ልጅቷን እያሳደግክ ስለሆነ ወይም እነሱ ጋር ስላለች ደህና ናት ብለህ ልታስብ ትችላለህ። እኔ ብዙ ታሪክ ልነግርህ ግን እችላለሁ። የልጆቹ አእምሮ እንደዛ እንደማያስብ። ለምሳሌ ይህን ታሪክ ገልብጠህ እየው። አሁን አንተ ጋር ስላለች አይደለ እንደዚህ፣ እሷ ጋር ደግሞ ቢሆን ብለህ ገልብጠህ እየው እና ይህን ታሪክ እሷ ቤተሰቦች ጋር ብታይ አባቷን ሳታገኝ ምንም ይሁን እኮ ምንም ነገር እዚህ ምድር ላይ ይፈጠር፣ አባት አባት ነው። ምንም ነገር እዚህ ምድር ላይ ይፈጠር፣ እናት እናት ናት። እኔ እሷ ንጹህ ናት፣ እሷ ጻድቅ ናት እያልኩ አይደለም። አንተ ክፉ ነህ፣ አንተ ጻድቅ ነህ እያልኩም አይደለም። የልጃችሁን ጉዳይ ግን አስቡበት ነው እያልኳችሁ ያለሁት። ያ አይደለም ለልጆች የሚያስፈልጋቸው በህይወት እስካለ ድረስ ወላጃቸው በጣም መሰረታዊ ነገር ነው። ያን ክፍተት አጥተው ያደጉ ልጆች አሁን ላይ ባለው ህይወታቸው፣ በትዳር ህይወታቸው፣ በቤተሰብ ህይወታቸው፣ በስራ ህይወታቸው ያልተረጋጋ ነገር ላይ እንደሚገኙ ጥናቶችም ያሳያሉ። በተግባር እያየን ነው ያለ ነው። እኔ ይሄ እንዳይፈጠር ነው ስጋቴ። ከዛ ውጪ ልጅቷ እንኳን ደህና ሆነች፣ ደህና እንድትሆን ነው ዋናው ፍላጎታችን። ይሄ አንደኛ መታየት አለበት። ሁለተኛ እናት ናት። ለምሳሌ በፍርድ ቤት ላይ ተከራክረ ምክንያቶቹን አቅርበህ የማሳደግ መብትን መቀበል ትችላለህ። ከዛ በኋላ እሷ ልክ አባቶች እንደሚደረገው ቅዳሜና እሁድ እያዝናናች ልጇን እያገኘች መመለስ ትችላለች። ይሄን ህጋዊ ነገሮችን በቃ ህጋዊ አድርጓቸው፣ የህግ ማዕቀፍ ይኖራቸው፣ ያ ይጠቅማቸዋል ለሁላችሁም ማለት ነው። ያ የተሻለ ነው ብዬ አስባለሁኝና ምናልባት ግን ወደ አንቺ ልምጣና ይህ ሊፈጠር እንደሚችል እገምታለሁ። እኔ ምናልባት ብዙ ትዳር ታሪኮችን ስለማውቅ ማለት ነውና በተለይ ደግሞ ያው ወንዶችም ለምሳሌ ቤታቸው ስትገባ አንዲት ሴት የነሱ ንብረት ምናምን በተለይ ከሆነ ያው እንደዚህ abuse ያደርጋሉ አውቃለሁ። ሴትም ላይ ስሜት ነው ይሄ። ምናልባት እነዛ ነገሮች ተናግረሽው አስከፍተሽው ሊሆን ይችላል ብዬ ገምታለሁኝ። እና ግን አንድ ጥያቄ እሱ ላይ ማግጠሻል?
በፍጹም በፍጹም። ማስረጃ ካለው ይውጣ፣ ይዞ ይምጣ ሚዲያ ላይ፣ ችግር የለብኝም። እኔ ከመሬት ተነስቶ ግን እንደዚሁ ይቀናል። ምክንያቱም ከጎን የተከራየ ልጅ ነበረ። ምናልባት አሁን እሱ የሄደበት angle ያየው እሱ ተከራይ ሆኖ ስላገባሁትኝ የሚገቡት ተከራዮቹ ሁሉ ለእኔ ባል ናቸው። በሱ ግምት በሱ እይታ የሚገቡት ሁሉ ከኔ ጋር ግንኙነት ያላቸው ናቸው። ይሄ ደግሞ ከነፍስ አባታችንም ጋር ልጁ ራሱ የተጠረጠረው ልጅ በተከራየ በ2 ወሩ ቤት ለቆ ወጥቷል። ሙሉ ዕቃ ይዞ ማለት ነው። ልጁን አያውቀውም፣ እኔ አላውቀውም። ግን ከመሬት ተነስቶ ይሄ ልጅ ስለከበደኝ ይውጣ ከዚህ ቤት አለኝ። ምን ነው ስለው በቃ ከሱ ጋር ግንኙነት አለሽ። እንዳጋጣሚ ደግሞ ልጁ እዛ ግቢ የገባው ከሚስቱ ተለያይቶ ድንገት ነው የገባው። የመክፈል አቅሙም የለኝም ግን መፈለጊያ ይሆነኛል ብሎ ነው እዛ ግቢ የገባው። ግን በ2 ወሩ ነው የወጣው ልጁ። በእኔ ምክንያት ከሆነ ትዳራችሁ የሚበጠበጠው እኔ ከወጣው ሰላም ይሆናል። እሺ ግን እኔ ልጁንም ቢሆን እኔ ይዤ መምጣት እችላለሁ።
ምን መሰለሽ? አዎ ልክ ነው። አሁን እኔ ያልኩ ውስጤ ያለውን ነገር አልሽው። አሁን አንዳንዴ ያገኘንበት ቦታ ያን ሰው ያገኘንበት ቦታ ልክ የሆነ አሁን የሆነ መንፈሳዊ ቦታ የተገኘችን ሴት ወይ የተገናኘን ወንድ ትውውቃቸው እዛ ሲሆን ሁሌ ያን በቃ ንጹህ ጥሩ አድርጎ ማሰብ፣ የሆኑ ቦታዎች ላይ ደግሞ የተገኘን ሰው ልክ ሁሌም እንደዛ አድርጎ ማሰብ። እኔ አንድ ታሪክ አስታውሳለሁ። ቡና ቤት ነው ያገኛት ማታ ሲዝናኑና በቃ ትዳር መስርተው ምናምን ልጅ ወልደው በሰላም እየኖሩ ነበር። እና ምናልባት ይሄ ታሪክ ወደ ኋላ ከተመለሳችሁ እዮሃ ሚዲያ ላይ አለ። ከዛ በኋላ ሁሌ ማታ ማታ አንቺን እኮ ከቡና ቤት ነው ያገኘሁሽ ይላት ነበር። ማለት ትላንታችን ዛሬያችንን አይገልጽም፣ ማለት ዛሬያችን ደግሞ ነጋችን አይደለም። እና ይሄን መለየት መቻል አለብን። ሰው በየትኛውም እንትን ይቀየራል፣ በባህሪም በምንም ደረጃ ማለት ነው። እና እኔ አልፈርድም። አሁን እሱን እንደዛ ሆኖ ስላገባሽው አየሽ፣ እሱ ተከራይ ሆኖ አይደል ያገባሽው? ስለዚህ ሌሎቹን ተከራዮች በተለየ angle ቢያይ እኔ እረዳዋለሁ። እኔ የምረዳበት መንገድ ስላለኝ ነው የምረዳው
ነው። ግን እኔ ምን አለ መሰለህ አንድ ነገር፣ እኔ ቶሎ ብዬም ወደ ትዳርም የገባሁበት ምክንያት ሌላ የማይሆን አቅጣጫ ውስጥ ላለመግባት ብዬ ነው እንጂ ነፃነት ብፈልግ እንደዚህ አይነት ህይወት ብፈልግ ከሱ ጋርም ትዳር አልፈልግም። ግን ከዛኛው ህይወቴ ጋር እንደተቋጨ ወዲያውኑ አንድ አመት ያክል እንደቆየሁ ነው ከዛኛው ጋር ተለያይቼ እሱን ቶሎ ያገባሁኝ ማለት ነው። ለምን ብቻህን ስትሆንና ትዳር ላይ ስትሆን ያለህ ተመልካች እኩል አይደለም። የሆነ ትንሹም ትልቁም ተነስቶ የሆነ አንተን ፈላጊ ስለሚሆን ያ ደግሞ እኔ ለራሴ ለህይወቴ ትዳር ይዤ መኖርን ስለምፈልግ ነው እሱን ያገባሁት እንጂ ሌላ አላማና ሌላ ፍላጎት ቢኖረኝ ከሱ ጋርም ትዳር አልቀጥልም። አሁን ግን ይሄ ልጅሽ አባትሽ እንደዚህ ያደርግሻል እንደዚህ ያደርግሻል የተባለው ነገር ቀጥታ የተላከው message አለ።
ወደሱ ጥያቄ እመጣለሁ።
ልጅቷን ለዛች ለ3 ቀን ያህል በስልክ ሳናግር እናትሽን እማዬ ሸርሙጣ ነሽ እያለች ነው ልጅቷ ከጀርባ ስትሳደብ የነበረው ማለት ነው። ለምን እንደዚህ በያት እያላት እኔ ይሄንን ማንሳት አልፈለኩም ነበረ።
ከዛ ደግሞ አንቺ እሱ ያለውን ነገር አልሽ።
በቃ ብየዋለሁኝ። ምክንያቱም አንተ አባት ሆነህ አታሳድጋትም። ምክንያቱም በመጠጥ ሱስ ሚስት ልታደርጋት ይሆናል እንጂ አባትነት ኃላፊነት ኖሮ አታሳድጋትም ብየዋለሁ። ቢያንስ እኔን ነው ወይ መስደብ ያለበት፣ ቀጥታ እሱ ነው መሳደብ ያለበት አይደል? ከተሳደበ ይችን ህፃን ልጅ ግን እንደዚህ በያት እናትሽ እንደዚህ ናት እያለ የማይሆን አእምሯን የበጠበጠው ምንም ያህል መጥፎ በሆንም እንኳን ልጅቷን ይህን ያህል የማይሆን ስነ ምግባር ማስተማር ምን ይባላል?
ከዛ እሱ አእምሯን በጠበጠው አልሽና አንቺም አእምሯን የበለጠ በጠበጥሽ።
እሱን ነው ለእሱ ነው ያልኩት፣ ለራሱ ነው ያልኩት።
አይ ለእሷም ብላታለች።
ሲናገር ያው የሚናገረው እንዳየው ያው
ሰምታ ያው ዞሮ ዞሮ እሷ ሰምታ ሊሆን ይችላል ይሄን ነገር
እሷ አሰምቷታል፣ record እያደረገ አሰምቷታል።
ስለዚህ አሁን ይሄ ለእሷ እንግዲህ እኔ አላቅም፣ እኔ እንደው እንዴት እንዳያችሁትም አይገባኝም።
ምክንያቱም በ text የጻፈው ነገር እኔ በሰዓቱ ስልኬ ተበላሽቶ ስለነበረ እያንዳንዱ የሚናገረው ነገር record አላደረኩኝም። ግን ከኔ አልፎ አቃቂ ቃሊቲ የምትሰራ ኢንስፔክተር ዝናሽ ታያቸው የምትባል አክስት አለችኝ። ለእሷ ራሱ የማይሆን አጸያፊ አጸያፊ ቃላት ሁሉ ተናግሯል፣ እሷን ማለት ነው። እኔ ስልክ ስዘጋበት እሷም ያው ሁሉ እንግዲህ እንደ መረጃ ካስፈለገ እሷም መምጣት ትችላለች። የራሱን ንጹህ ለማድረግ እዚህ ጋር ፈልጎ ካወራ ግን እኔ አሁን የኔ ንጽህና ወይም የሱ መቆሸሽ አለመቆሸሽ ሳይሆን ትልቁ ጥያቄ የልጄ ነው። በቃ
አዎ ልጃችሁን እንግዲህ ያው እንደሰማሹ ነው ያለችበት ሁኔታ ይሄን ነው የሚመስለው። ግን በቃ አእምሮዋን በጣም እንደጎዳችኋት ላረጋግጥላችሁ እፈልጋለሁ። እቺ ልጅ ከትምህርት ቤት ገብታ እንደው ከአቻ እኩዮቿ ጋር ስለምን እንደምታወራ ራሱ ነው አይገባኝ። በቃ በጣም በቃ በጣም ነገ ይጸጽታችኋል፣ እንደ እግር እሳት ይጸጽታችኋል ይሄ ድርጊታችሁ፣ አንቺንም እሱንም አሁኑኑ ማስተካከል ካልቻላችሁ።
ምን ላድርግ? እኔ እኮ አሁን ምን ማድረግ እንዳለብኝ እስኪ እናንተ ምከሩ። ምክንያቱም እኔ ልጅቷ ትምጣ እኔ አሳድጋለሁ። ምክንያቱም እኔ ከሱ የምፈልገው ነገር የለም። በቃ
ልጅቷንማ እሱም እኮ ነው ያሳድጋለሁ ለልጅ ያላንስም
በቃ አለ እንዴ ደግሞ ብቁ ሆኖ እንደማያሳድጋት እኔ ደግሞ አውቃለሁኝ። ምክንያቱም የሚሰራው ስራ ከመጠጡ ሱስ የሚተርፍ በቂ አይደለም፣ አቅም አይደለም ያለው። በቃ አሁን ቤተሰብ ጋር ለቤተሰብም በቂ አቅም አይደለም ያላቸው፣ ደክመዋል፣ ጉልበታቸው ደክሟል። በዚህ ሰዓት እቺ ልጅ ተንከባክበው የሚያሳድጉበት የእድሜ ሁኔታ ላይ አይደለም ያሉት።
ይህን ካሰብሽ እኮ ደግሞ ፍርድ ቤት ከዛ ፖሊስ ጣቢያ ጉዳዮቹን
ብያለሁ። ፍርድ ቤት ይሄን ሁሉ አሳውቂያለሁ።
ድረስ መሄድ ያሉበት ቦታ ድረስ የህግ አካላቶችን ይዞ ሄዶ ነገሮችን ማየት ማረጋገጥ የሚቻልበት መንገድ አለ። ይሄንን እንግዲህ ታደርጊያለሽ ከዚህ በኋላ ብዬ አስባለሁ። እንግዲህ የበለጠውን ነገር ደግሞ የህግ ባለሙያዎቻችን ያማክሩሻል፣ ያወሩሻል። ከእነሱ ጋር ተነጋገሪና ምንድን ነው እንዴት ነው መሄድ ያለብኝ የሚለው መንገድ ያሳዩሻል። ግን ትልቁ ነገር እንዳልኩት በጣም ልታስቡበት የሚገባችሁ የእውነት የዚችን ህፃን አይምሮ ጎድታችሁታል ሁለታችሁም። ካሷት። ለመካስ ደግሞ እናንተ ከስሜታዊነት መውጣት ብቻ ነው መጀመሪያ የሚያስፈልጋችሁ። ከእልህ ውጡ። በቃ በአንድ ወቅት እኮ እናንተ በጣም ማለት በግድ አይደለም ይሄን ትዳር የመሰረታችሁት፣ ተዋዳችሁ ነው። ይሄን መርሳት እኮ የለባችሁ። ተፈላልጋችሁ እኮ ነው ይሄን ትዳር የመሰረታችሁት፣ አብራችሁ የተኛችሁት ፈልጋችሁ ነው። ስለዚህ ያን ጊዜ አስቡት፣ ያን መልካም ጊዜ። በቃ ሰው ሊለያይ ይችላል። ተለያይታችሁ ሊሆን ይችላል። አሁን ተለያይታችኋል። አሁን ፍርድ ቤትም ለያይታችኋል። ከዛስ ግን ደግሞ የማይለያይ ነገር አላችሁ፣ ልጅ አላችሁ አይደል? So እሷን እንዴት አድርገን እንንከባከባት? በቃ ጥሩ እህትና ወንድም ሆነን እንዴት አድርገን ውጡ ከስሜት ውጡ፣ ከንብረት፣ ከእንደዚህ አይነት ነገሮች ውስጥ ውጡ። አይምሯችሁን ከዚህ ውስጥ አውጡት። ስለ ልጃችሁ አስቡ። ስለ ልጃችሁ ነገ አስቡ። ነገዋን አታበላሹት። ነገዋን አታጨልሙት። ወላጅ እንዳላት ወላጅ እንደሌላት፣ ወላጅ እያላት ወላጅ እንደሌላት አታድርጓት። በቃ ይሄን ላንተም ላንቺም የምነግራችሁ እኔ ይሄንን ነው። እንደ ወንድም እንደ ገለልተኛ በስሜት ተጎድታችሁ ሊሆን ይችላል። እውነት ነው። አሁን እሱ ያለው ነገር ከሆነ እሱም በስሜት በስነ ልቦና የማይጎዳበት ምንም ምክንያት የለም። ምንም ምክንያት የለም። ሰው አይደል? ሰው እኮ ነን። ስለዚህ ተረብሸ ሊሆን ይችላል፣ ተጎድተ ሊሆን ይችላል። ግን ደግሞ መፍትሄ አለው። ላንተም ማስተካከል ይችላል። ይህ ከባለሙያ ጋር በመቆየት የሚፈታ ችግር ነው እንጂ ጋራንቲ አይደለም። ወላጆች ጋር ማለት እንግዲህ ፍርድ ቤትም ሁሉም ነገሮች በሙሉ የሚያሳዩት ምንድን ነው? ልጆች ከ biological ወላጆቻቸው ጋር ቢያድጉ የተሻለ ነው ተብሎ ይታሰባል እስካሉ ድረስ ማለት ነው፣ እና የማሳደጉ አቅም እስካላቸው ድረስ። Otherwise ቤተሰብ ጋር በድሎት ሊያድጉ ይችላሉ። ግን የእናትነትን ጥያቄ የሚመልሳል ወይም የአባትነትን ጥያቄ የሚመልሳል የሚሞላው ያንን ክፍተት የለም። ስለዚህ ይሄ በጣም መታሰብ መቻል አለበት። ምን መልእክት ማስተላለፍ ትፈልጊያለሽ? ሰምተሽዋል ያለሽንም እንደው ምን ትይዋለሽ? አሁን ደግሞ እሱ ይስማሽ እስኪ።
እኔ ምንም ምለው ነገር የለም። ማሰብ ያለብን አሁን ለልጃችን ነው። በቃ ልጅቷ እንዳትጎዳ ልጅቷን አምጣና አሳየኝ፣ አስተምራታለሁ። ልጅህን በፈለክ ጊዜ መጠማየት ትችላለህ። በቃ እኔ እንደዚህ ያደረገችብኝ፣ ወንድ ያዘችብኝ፣ ሴት ያዘብኝ የሚለው ነገር ለእኔም ሆነ ለአንተ የሚጠቅመን ነገር አይደለም። ከዚህ በኋላ ወሳኟ ነገር ልጃችን ናት። የልጅቷን የወደፊት ህይወት አናጨልም። ልጅቷን መልስልኝ ነው። ሌላ የምለው ነገር የለኝም።
እናመሰግናለን ታሪክሽን ስላጋራሽን ስላካፈልሽን። እንግዲህ እግዚአብሔር ረድቷችሁ ደግሞ ነገሮችን ከስሜታዊነት ነፃ ሆናችሁ አይታችሁ ችግሮቻችሁን ፈታችሁ ልጆቻችሁን በተሻለ መልኩ እንግዲህ ታሳድጋላችሁ ብዬ አስባለሁ። አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እንግዲህ የተከበራችሁ ተመልካቾች ከዛሬ ባለ ታሪካችን ጋር ያደረግነው ቆይታ ይሄን ይመስላል። በሌላ ጊዜ በሌላ ታሪክ እስከምንገናኝ ድረስ ግን በዚሁ እሰናበታችኋለሁ። እኛን ማግኘት ከፈለጋችሁ በእዮሃ ሚዲያ የሚቀርብ ጉዳይ ካላችሁ መደወል ትችላላችሁ። የመረጃ ክፍል ባለሙያዎች ያስተናግዷችኋል። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።